በወልቃይት ጠገዴ ሴቲት ሁመራ ዞን ሰላምን ለማጽናትና ልማትን ለማፋጠን እየተሰራ ያለ ስራ ለሌሎች አካባቢዎች ተሞክሮ ሊሆን የሚችል ነው ሲሉ የክልሉ ከፍተኛ የስራ ኃላፊዎች ተናገሩ። ኃላፊዎቹ በወልቃይት ጠገዴ ሴቲት ሁመራ ዞን በተከዜ ዳርቻ እየለማ የሚገኘውን የመስኖ ልማት ጎብኝተዋል። ዘገባው የአምሳሉ አሞኘ ነው። ንጉስ እንታየ ያቀርበዋል።
በአማራ ክልል በመስኖ የመልማት ሰፊ አቅም ካላቸው አካባቢዎች መካከል የወልቃይት ጠገዴ ሰቲት ሁመራ ዞን አንዱ ነው። በዞኑ ቃብትያ ሁመራ ወረዳ በተከዜ ተፋሰስ ከ300 ሄክታር መሬት በላይ በተለያዩ ሰብሎች በመስኖ እየለማ መሆኑን ከዞኑ ግብርና መምሪያ የተገኘው መረጃ ያመለክታል። የክልሉ ከፍተኛ የስራ ኃላፊዎች ይህንን በተፋሰሱ እየለማ የሚገኘውን ሰብልና አትክልትና ፍራፍሬ ጎብኝተዋል። የርዕሰ መስተዳድሩ አስተዳደራዊ ጉዳዮች አማካሪ አቶ ጥላሁን መኳንንትና የክልሉ መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ በአካባቢው ያልተለመዱ ሰብሎች መመረታቸው ቀጠናው በመስኖ የመልማት ሰፊ አቅም እንዳለው ማሳያ ነው ብለዋል።
የተፋሰስ አካባቢ በመሰረታዊነቱ የውሃው በጣም ሰፊ የውሃ potential አለው። ይህን potential መጠቀም የተጀመረው ጅምር በጣም ሊያበረታታ የሚችል ከጠበቅነው በላይ ነው ያገኘነው። ስለዚህ ከቋሚ አትክልት እስከ ጤፍ ጭምር ነው ማዶ ላይ ያየነው ነገርም አሁን ይሄ በተከዜ መካከል ላይ የሚገኘው የሀብሀብ ምርት ነው እዚህ ያየነው። ይሄ አዲስ ነው ለአካባቢው፣ የመጀመሪያ ፓኬጅ ይመስለኛል። ባለሀብቶችም በጣም ሊበረቱ የሚገባቸው ስለ ትልቅ የሆነ ፋይዳ ያለው።
በመኸር ብቻ ሳይሆን፣ በበልግ ብቻ ሳይሆን በመስኖ ልማት ስራችን አገራችን፣ ክልላችን እንዲሁም ይሄን አሁን ይሄን የምናየውን አካባቢ ማበልጸግ እንደሚቻል በተጨባጭ ያየንበት ነው። እንደዚህ አይነት የጤፍ ልማት ምናልባትም በመኸሩ አካባቢ በክልላችን በጎጃም አካባቢ እና በሌሎች የክልላችን አካባቢዎች የምናየው ነጭ የጤፍ ዛላ ነው እያየ ነው ያለን።
ነዋሪዎች ከጸጥታ ኃይሉ ጋር ተቀናጅተው በመስራታቸው የአካባቢውን ሰላም ማጽናት በመቻሉ ውጤታማ የልማት ስራዎች ማከናወን ተችሏል ያሉት አቶ ሲሳይ አካባቢው ለሌሎች አካባቢ ተሞክሮ የሚሆን ነው ብለዋል።
በሌሎች የክልላችን አካባቢ እየተደረገ ያለው የጸረ ሰላም ኃይል እንቅስቃሴ በዚህ አካባቢ በህዝቡና በአመራሩ፣ በክልላችን የጸጥታ መዋቅር፣ ከምንም በላይ ደግሞ በመከላከያ ሰራዊታችን በትብብር ስራ በመሰራቱ ፍጹም ሰላማዊ ሆኖ ህዝቡ ልማቱ ላይ መስኖ ላይ ያገኘንበት ሁኔታ ነው ያለ። ስለዚህ ሰላም ካለ ማንወጣው ዳገት ማንወርደው ቁልቁለት የለም።
እንደ ጤፍና ሀብሀብ ያሉ በአካባቢው ያልተለመዱ ሰብሎችንና አትክልትና ፍራፍሬዎችን በሰፊው እያለሙ መሆኑን ባለሀብቶቹ ተናግረዋል። የነዳጅ እጥረትና ዋጋ መጨመር ለስራቸው እንቅፋት እንደሆነባቸው ተናግረው መፍትሄ እንዲሰጣቸው ጠይቀዋል።
እስኪ ሞክሬ ጤፍም ልየው እና እንደው እንደ ተሞክሮ ይሆናል ብዬ ነው እንትን ያልኩት፣ ግን ካሰብኩት በላይ በጣም አምሮበታል። በጣም ጥሩ ነው ያለ፣ ውጤታማ ይሆናል ብዬ እጠብቃለሁ።
የተለያዩ አትክልቶች አሳይተናቸዋል። በዚህ አካባቢ አሁን በእኔ እንኳን ወደ 16 ጄኔሬተር አሉኝ። 16 ጄኔሬተሩን ወደ ሶላር ቢቀይሩልን።
ከሚመለከታቸው አካላት ጋር በመነጋገር በባለ ሀብቶቹ ለተነሱ ጥያቄዎች መልስ ለመስጠት እንደሚሰራም የክልሉ መሬት ቢሮ ኃላፊ አቶ ሲሳይ ዳምጤ ተናግረዋል።
የክልላችን ውሃና ኢነርጂ ቢሮ ከዚህ ከ solar energy ጋር የተሳሰረውን ብዙ ስራ በሁሉም አካባቢ እየሰራ ነው። የዚህ የ strategic እቅድ አካል ነው። እንደ ክልል አንዱ ኢነርጂን ተደራሽ ለማድረግ ትልቅ ተግባር አድርጎ የክልሉ መንግስት የያዘው በዚህ በ25 ዓመት የእቅድ map ሲደረግም እሱን ነው። እሱ አካባቢ መነጋገር ይጠይቃል። I think በዚህ ላይ አሁን ያለውን የዚህ የነዳጅ እጥረት በተገቢው መንገድ ሊያካክስ በሚችል አግባብ በቀላሉ የሚሰራበት እድል ስለሚኖር I think ይሄን ንግግር የሚጠይቅ ነው። ከቢሮው ጋር ቢሮው የሚሰራው ነው።